የለኝም ብር ብሎኝ ነበር እና አካውንቱ ላይ ምንም የለም፣ ትንሽ ቸግሮታል እና ያቺን 3000 ብር አበድረኝ እለዋለሁ። ይሰጠኛል አላውቅም።
የገንዘብ አለች።
አንተማ እንዳሌለ አውቃለሁ። ያው ትላንትም ስነግረኝ ስለነበር። ሰላም ሰላም ቤተሰብ እንዴት ናችሁ? የሚኪ ቤተሰቦች እኔ በጣም ደህና ነኝ። ዳኒ ይባላለሁ። ዛሬ በሚኪ ቻናል መጥቼ ራሱ ሚኪ prank ላደርገው አስቤያለሁ። ያሰብኩት prank እንዴት ነው? ከዛ በፊት ግን እንደምታውቁት በደቡብ የሀገራችን ክፍል ጎፋ ዞን ላይ ከባድ ሀዘን ተፈጥሯል። ለመላው ኢትዮጵያ መጽናናትን እንመኛለን። በጣም ከባድ ሀዘን ነው፣ ለሁላችንም ልብ የሚሰብር ነበረ እና ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። እንግዲህ ዛሬ ሚኪን prank የማደርገው ትላንት እንዳጋጣሚ ስልኩ እኔ ጋር ነበርና ስልኩን ስነካካ message ገባልኝ። 3000 ብር ብቻ ነው ያለው እና የለኝም ብር ብሎኝ ነበር እና አካውንቱ ላይ ምንም የለም፣ ትንሽ ቸግሮታል እና ቸግሮት ሳይሆን አካውንት ውስጥ ብር የለ ለጊዜው የለውም እና ያቺን 3000 ብር አበድረኝ እለዋለሁ። ይሰጠኛል አላውቅም። እና እስቲ ምናልባት የጓደኝነትን ጥግ ለማየት ፈልጌ ነው እና እስቲ ያለውን ምናልባት አንዳንድ ሰው ከጉድለቱ ይሰጣል፣ ካለው ላይ ይሰጣል። አንዳንዱ ደግሞ ከተረፈው ይሰጣል። ከሁሉ ነገር የሚበልጠው ደግሞ ምንድነው? ካለው ላይ መስጠት ነው እና ከጉድለቱ ላይ ሰው ሲሰጥ ነው እና ትልቁ ነገር እና ሚኪን ጠርቼው አበድረኝ በጣም ተቸግሬ ነው እለዋለሁ። እውነት ይሰጠኛል አላውቅም። እስከ መጨረሻው ተከታተሉኝ። እንግዲህ የሚኪን መልካምነት እኔ በእርግጠኝነት የሚሰጠኝ ይመስለኛል። ያው ለእናንተ ላሳይ ብዬ ነው እንጂ እርግጠኛ ነኝ። ልፈትነውን ፈልጌ ሳይሆን እንደሚሰጠኝ እርግጠኛ ነኝ። ግን ያለውን ነገር ለእናንተ ከማሳየት አንጻር ነው። የአንዳንድ ሰው ስብዕናው ጥሩነቱ ለመላው እንደ ብርሃን ነው መብራት ያለበት። ገብቷቸዋል። ምን ይላል? መብራት አብርቶ ከእንቅብ በታች የሚያስቀምጥ የለም በተራራ ላይ ያስቀምጠዋል እንደሚባለው እሱን አምጥተን መልካምነቱን ለሕዝብ ማሳየት ስለፈለግኩኝ እውነት ነው ያለው 3000 ብር ብቻ ነው አካውንቱ ላይ ያለው። አካውንቱ ላይ ያለውን ብር ሙሉ ይሰጠኛል መና ይሆናል። እስከ መጨረሻው ተከታተሉን። እንግዲህ ቤተሰብ እየመጣ ነው። ጉድ ነው ዛሬ የሚፈጠረው። ሚካችን ይላል። ሚካ እንዴት ነው? ይሄ ቦታ በቃ ተሸመደደ፣ በቃ ተመቸኝ። አለን አለን ይላል። ወሳ
ስደውልለት ስልክ አይሰራም እኮ አንተ ትናንት ስደውልለት ስልክ አይሰራም።
ማታ እንትን አላገኛት ትሄዳለህ አላልኩም ቃለ ከዛ የሚያሳዝን ታሪክ ያላት ልጅ።
ኧረ መቼ ነው የምታስታውቀኝ? ያሰብኩት ከስራ ቦታ ነው። በቃ እንዲህ እየጨቀጨቁ ነው ያለው። Hello ወይ አለው። ሱቅ አይደለሁም፣ ሱቅ አይደለሁም፣ ሱቅ አይደለሁም። እደውልልሻለሁ ሱቅ ስመጣ። ምን አልክ?
የሆነ በእናትህ የሆነ ጉዳይ ነበርና ፍላይት
ምን አይነት ጉዳይ? ምን አይነት ጉዳይ?
ያው የሆነ ነገር በጣም ቸግሮኝ ሌላ ማማክረው ሰው ስላሌለ ነው። አንተ ማስቸገር አልፈለኩም ነበር እና ልነግርህ ነው።
ማለት ምን አይነት ችግር?
የሆነ ከአቅሜ በላይ የሆነ ነገር ገጥሞኛል ታውቃለህ።
ንገረኛ፣ ችግሩን ንገረኝ። ምን ብቻ ነው?
ስለ አውቃለሁ አንተ ጋር ምንም ነገር እንዳሌለና
ማለት
ትንሽ የሆነ ብር ቸገረኝና በቃ ምን አባቴ እንደማደርግ ግራ ገባኝ።
የሆነ ለምን ፈልገህ ነበር?
የሆነ ለቤት የሆነ case አለ ታውቃለህ።
ቤት ምን ችግር ተፈጠረ?
አዎ እኔ ደግሞ የሆነ ብር ነበረኝ አቆዩብኝ ታውቃለህ። ደውዬ መጨቃጨቅም መጨቃጨቅም ሊሰጡኝ አልቻሉም። የሆነ ማስታወቂያ የሰራንበት
እኮ አሁን ገንዘቡ ስንት ነው ንገረኝ። እኔ ጋርም የሆነ ትንሽዬ ገንዘብ አለች።
አንተማ እንዳሌለ አውቃለሁ። ያው ትላንትም ስነግረኝ ስለነበር።
አይ እንፈልጋለን። አሁን ስንት ነው? እስከ ስንት ነው የሚያስፈልግህ? እስከ ስንት ነው የሚያስፈልግህ?
2700 እስከ 3000 ብር ነው። ያው እንትን ማለት ግን አልፈለግኩም ታውቃለህ።
ለምን? አይ እንደዛ ከሆነ እኮ እኔ ጋርም አለ።
ምን የለም አንተ ጋር ምን አለ?
አካውንቴ ላይ እኮ አለ፣ ትንሽዬም ቢሆንም አለ። የምር ይችላል። አሁን ያልከውን ገንዘብ ይችላል። ሄደን እናውጣ።
አይደለም እኔ አንተ ምንም ባሳይኖር እንድሰጠኝ አልፈልግም።
ለምን እንዲህ ለምንድን ነው እንዲህ የምትለው? እንነሳ።
አለህ ብር አንተ?
እኔ ጋር አለ ትንሽዬ ገንዘብ። ሄደን እናውጣ።
ኧረ ቁጭ በል ቁጭ በል እሺ፣ አንዴ አንዴ ቁጭ በል።
አንተ እየቀለድክ ነው እንዴ?
የምሬን ነው። በእውነት ሌላ ና ና ቁጭ በል በጌታ።
አይደለም፣ ምን አይቀልድ ነው ቀልድ ነው። እንሂዳ ቶሎ ብለን ችግር ምናምን እያልክ እንዴ?
ሌላ መንገድ ካለ የምናገኝ አንተ ያለህም 3000 ብር ነው ያለኝ፣ እሱን አውጥተህ ልትሰጠኝ ነው?
እናውጣ 1500 እስከ 1500 አውጥተን ከሱቅ 500 ብር ይዤ እመጣለሁ። እ ከሱቅ አመጣለሁ።
እንዴት ከሱቅ ማለት?
ሱቅ አለ ብር።
ከማማ ጨብኝ።
አዎ ምን ችግር አለ? እዛ አንዴ የምሰራው ነው። ለምን ደግሞ አልመጣም? እዚህ ለምን ጠራኝ? ሱቅ አልመጣም ነበር።
ሱቅ ምን ብዬ ያ ሁሉ ሰው ባለበት እንዴት
ምን ችግር አለው? እኔ ያለው አንዴ ጓደኛ እኮ ነኝ እንዴ፣ ወንድ ወንድም እኮ ነኝ። እሺ አሁን እንሂድ ቶሎ ብለን።
ታውቃለህ፣ አንዳንድ ጊዜ ሰው አይረዳም ታውቃለህ። እና ትንሽ ቸገረኝና የምሄድበት ሳጣ ነው በቃ አይኔን በጨው አጥቤ አንተ
ይሄን ነገር እሱ አሁን ማለት ነው። አሁን ቶሎ ብለን ማለት ነው ገንዘቡን እናውጣ። 2500 ብር እናወጣለን። አንተ ሱቅ ጠብቀኝ።
ስንት ነው ባንክ book ላይ ያለው?
3000 ብር ነው ያለው።
3000 ብር፣ 3000 ብር ታዲያ ለሆነ ነገር አያስፈልግም?
ኧረ ና በእናትህ ከአንተ ይበልጥብኝ ነገር የለም። ና እንሂድ።
ጌታን የምርህን?
የምር ና። ኦ ያማል እንዴ? ና እንሂድ።
እሺ ካሜራ እዛ ጋር አለ እየቀረጸ።
እዛ አንተ እባክህ
በጌታ ና ና ና በቃ አይደለም አይደለም፣ ና ና ጌታ የራስህ family ዎች ናቸው። ና ና።
አይደለም አንተ እንደ አንተ እኔና መሀል እኔና አንተ መሀል እንደዚህ አይነት ነገር ይፈጠራል?
አይደለም። አይ እኔ ነግሬያቸዋለሁ። አንተን ለመፈተን ሳይሆን ሰዎች መልካምነትን እንዲ አይ አይደለም።
አንዴ አጥፎ በእናትህ። አንዴ እሺ አልዘጋልንም እና አይ እኔ እንደዚህ አይነት ነገር እንትን
ምንድን ነው ታውቃለህ? አይ በእርግጠኛ 100% ተናግሬያለሁ። ታየዋለህ ቪዲዮውን። እሱ ያለውን አውጥቶ ይሰጠኛል። ካለው ላይ እንኳን ካለው ላይ ተበድሮ ለሰው የሚያደርግ ሰው ነው።
አይ እንደዚህ ለምን አሰብክ አንተ?
አይ አይ ትላንትና እንደ አጋጣሚ ስልክ ላይ 3000 ብር ሲገባ ላየውና የሆነ ብር ደግሞ እንደምጠብቅ ሰምቻለሁና አንተም ቸግሮ እንዳለ አውቃለሁ።
እንደዚህ እንድታስብ አልፈልግም።
እና ሰው እንዴት ቸግሮት ሳይኖረው ይሄ ትልቅነት ነው እና በጣም እውነት ትልቅ ሰው ነው። አመሰግናለሁ።
ዳኒ የምር በጣም የምር በጣም ተናድጄ
የምር አይ በቃ እኔ እኮ አውቃለሁ። እኛ እኮ እዚህ አካባቢ ያለን ሰዎች እናውቃለን፣ ግን ሌሎች ሰዎች እንዲያውቁ ነው። ገብቶሃል?
አይ በዚህ ልክ አይደለም። አይ አንተ እኔ በቃ እንትን ብዬ ነበር የምር። አይ እንዴት አንተ ቤተሰብ ችግር ላይ ሆኖ እኔ 3000 ብር ምን ይጠቅም እዛ ተቀምጦ ምን ይሰራል እንዴ? እንዴ እኔ አሁን ለአንተ ካልደረስኩ እኮ በኋላ የሆነ ነገር ቢፈጠር ምን ብዬ ነው መጣ? አሁን አጠገቤ የሆነ እኔ አንተን ካልረዳው እኮ ማለት ያን ገንዘብ አውጥቼ እንሂድ ይሻላል። የምር ነው ወይስ prank ነው?
ኧረ prank ነው በቃ prank ም አይባልም social experiment ነው የሚባለው ነው መሰለኝ። እና እውነት በጣም ጥሩ ሰው ነህ። በጣም አመሰግናለሁ። እውነት ጓደኛዬ ስለሆንክ እድለኛ ነኝ። እኔ በጣም እድለኛ ነኝ። እንግዲህ እንደዚህ guys እንደዚህ አይነት እድለኛ መሆን አለባቸው። እንደዚህ አይነት ጓደኛ ለማግኘት እንግዲህ ፈጣሪ ሰጥቶኛል። እንግዲህ አምላኬን አመሰግናለሁ። ምክንያቱም ምንድነው ሰው ካለው ላይ ራሱ ከተረፈው ላይ ለሰው አይሰጥም፣ ለሰው አይቆረጥም። ግን እሱ ካሌለው ላይ ከጉድለቱ ላይ ቀንሶ ለቤት ብዙ ነገር ማድረግ ሲችል ውሰደው ሳይሰስት ማለት ሁለት ያላሰበ እና በጣም ነው የማመሰግነው። Thank you በጣም በጣም አመሰግናለሁ።
የምር ከዚህ በላይ ነው።
አዎ እና family ዎች ናቸው።
የኔ ናቸው።
የአንተ family ዎች ናቸው። በአንተ ቤት
ቤተሰብ እናንተም እንደዚህ ተባበራችሁ። እኔ እንደዚህ አይነት ሰው እንደዚህ የሚደረግ ሰው ነኝ ማለት እኔ እንጃ አላሰብኩም የምር። እና ቤተሰብ እንዴት ናችሁ? ሰላም ናችሁ? ያው እኔ ደህና ነኝ። አሁን አይደለሁም፣ አሁን ደህና አይደለሁም፣ ግን ደህና ነኝ። እናንተ ሰላማችሁ ይብዛልኝ ያላችሁበት። አንተ ግን የት ያገኛቸው ቤተሰቦቼ? እናንተ በቃ ከኔ ውጪ እንትን እንዳትሉ። ኦ አንተ ከዚህ በኋላ እንደዚህ አይነት ነገር አትቀልድ። ማለት እኔ ለአንተ ማለት በጣም የአንተ እንትን አለብኝ፣ ውለታ አለብኝ። ያው እኔና ደግሞ ወንድ ልጅ እንዲህ እንደዚህ እንደዚህ አይነት ነገር አይጠያየቅም። ቸግሮኛል አይባልም። ብር ካለ ስጠኝ ነው እንጂ ቸግሮኛል ምናምን እንድትል አልፈልግም። እንደዚህ አይነት ጭንቅላት ውስጥ እንደዚህ አይነት ጥያቄ ካለ ደግሞ እንድታስወግድ እፈልጋለሁ። ማለት እኔ ማለት ያንተ ነው። እኔ ማልጠቀምበት ከሆነ አንተ የምትጠቀምበት ማንም አይጎዳም። ያው አሪፍ ነገር ነው የምንሰራው። ማለት ገንዘብ ቸገረኝ ብለህ ከምትጠይቀኝ ገንዘብ ስጠኝ አውጥተህ ብትለኝ እኔ ቀጥታ ነው። ለምን ራሱ አይደለም ለምን ያ እኔ አንተ ጠቅሞ ከሆነ ያ ገንዘብ እንዲጠቅም ነው የምፈልገው። እና ትዘጋዋለህ ወይ ልዝጋ? ቤተሰብ እንዴት ናችሁ? Like፣ share፣ subscribe እያደረጋችሁ አብሮነታችሁን ስለምታሳዩኝ በጣም ከልብ አመሰግናችኋለሁ። እና ዛሬ ያው በቤቴ የሆነ ነገር አሳሳች ነገር
በዚህ አጋጣሚ በቃል የምትባል ልጅ መታ እኔ ቻናል ላይ ታሪኳን ታጋራለች እና ዛሬ ማታ ሁላችሁም እኔ ቤት እየመጣችሁ ታሪኳን ስሙ። በጣም የሚያሳዝን ታሪክ ነው እውነት። በገና በልጅነቷ ገና 15 16 ዓመቷ ነው። 15 16 እስከ 17 ዓመቷ ነው። በዚህ እድሜዋ ከባድ ነገር ነው ያሳለፈችው። እኔ በጣም ስላዘንኩኝ ነው እሷን interview ለማድረግ ቀጥሬያታለሁ እና ማታ ይለቀቃል እና ሁላችሁም የመጣችሁ ዳኒ MDT ብላችሁ ገብታችሁ እዩ። አለው። Thank you.
Pin ላይ አስቀምጥላችኋለሁ፣ ካልሆነ link ኡን ገብታችሁ ተከታተሉት። ዳኒ ምርጥ ሰው ነው ማለት እንዲህ እንደዚህ። አንተ ግን እንደዛሬው ስትሆን አይቼ አላውቅም። ተጫዋች ነው። ክፉ አይንካ።
አሜን።
ክፉ አይንካ። ለህዝብ ደራሽ ነው እንጂ እንደዚህ እንኳን አትሆንም። የሰ በቃ መልካም ቀን። ያው ከስራ አሯርጦ ያወጣኝ እንደዚህ አይነት ጉድ ላይ ያሰማኝ ነው ማለት በቃ ጓደኛዬ በጣም ነው አመሰግነው። ቻው፣ መልካም ቀን።